ኢየሱስ በይ ቤቴ ገባ።
ኢየሱስ ቤቴ ገባ።
ኢየሱስ በይ ቤቴ ገባ።
ኢየሱስ ቤቴ ገባ።
ይኸውልሽ ተመልከችኝ። አንድ ትልቅ ሆቴል አየው።
እውነት ነው።
ሆቴል አየው።
አዎ።
ምንድን ነው?
ዶሃ ውስጥ እኔ waitress ነኝ።
ምን ማለት ነው?
ሆቴል ውስጥ አስተናጋጅ ነኝ።
ይሄን እኔ በምን ላውቅ እችላለሁ?
በመንፈስ ቅዱስ እግዚአብሔር ያሳውቆኝ።
በስጋስ?
አትችልም።
አንቺ ሆቴል ነው ማይልሽ፣ እዛ አስተናጋጅ ነሽ።
አዎ።
እሺ ከማን ጋር ነው የመጣሽው?
እኔ ከጓደኛዬ ጋር ነው የመጣሁት።
የት አለች?
ከኋላ ነው ያለችው።
ነይ ቶሎ።
ሰላማዊት።
ሰላማዊት።
እዚህ ነው የምንተዋወቀው። ከዶሃ ማቃት ጓደኛ ያቺ ነች።
ነይ እስቲ ዶሃ ነይ ነይ።
አሁን ያነጋግ
የት አለች ዶሃ? ኢየሱስ ጌታ ነው። የት አለች ጓደኛዬ ሰላም? እሺ ኢየሱስ ያድናል። ተመልከችኝ። አንቺ ሆቴል ነው የምትሰሪው?
አዎ።
ሆቴል ውስጥ አስተናጋጅ ነሽ።
አዎ። አዎ።
አስተናጋጅ፣ waitress፣ Waitress፣ waitress።
አዎ። Waitress ነኝ። አዎ። Yeah. አዎ።
ሎኩሚን ድራባዙን ሩባዚዳ ግራባባ አትሪቪኒ ካማንት። አንቺ ልክ ይሄ ቢጫ መኪና ከሚያከራዩ ሰዎች ጋር አይሻለሁ። ቢጫ መኪና ማለት እነዚህ የ እ እ
የ company ስም ነው።
የ company ሽ ስም ነው።
ቢጫ መኪና የሚያስመጣ ኤቭሪኮ የሚባል company ነው። ቅርንጫፉ ነው የምሰራው እኔ።
እ
የእኔ ማናጀር፣ ዋና ማናጀር ሼክ ነው። መኪና አስመጪ ነው። ኤቭሪኮ company እሱ ነው። ቅርንጫፍ ሬስቶራንት ፈርጂ ባርሴሎና የ Spanish ሬስቶራንት ከፍቶ እዛ ነበር የሰራሁት 3 አመት። የዶሃ ታክሲ እሱ አስመጥቶ እንትን ያደርጋል።
አንቺ እኔ እንደሱ አይነት ነገር ነው ማየው። ቢጫ መኪና ነገርሽ ተቀየረ።
አሜን።
Why you ለምንድን ነው surprise የሆንሽው?
Surprise የሆንኩት ምክንያቱም ልታውቅ አትችልማ አንተ መኪና ቢጫ መኪና ለምን አልከኝ አታውቅም። ስለዚህ ነው የደነገጥኩት እኔ።
ከእንደሱ አይነት ሰዎች ጋር ነው ማይሽ።
ሃሌሉያ ጌታ ሆይ።
እግዚአብሔር እንዲህ ይለኛል፣ የሞትን መንፈስ ከቤትሽ ላይ ሰብሬያለሁ።
አሜን።
ተስፋዬ ማን ነው?
ወንድሜ ነው።
የት ነው ያለው?
በህይወት የለም።
በህይወት የለው። የሞትን መንፈስ እግዚአብሔር ሰብሮታል።
አሜን።
ተሰበረ በይ እስቲ።
ተሰበረ፣ ተሰበረ፣ ተሰበረ።
ድገሚ፣ ድገሚ፣ እንደገና ተሰበረ በይ። ድገሚ፣ እንደገና ተሰበረ በይ። ያንቺ የጉብኝትሽ ጊዜ ደረሰ።
አሜን። ሃሌሉያ ሃሌሉያ አሜን። ጌታ ሆይ።
ምንድን ነው ከአረብ ሰው ጋር ምንድን ነው? አላገባሽም?
አላገባውም፣ አልወለድኩም።
አልወለድሽም? ይሁን አረብ ከሆነ ሰው ጋር
አዎ፣ ለትዳር የጠየቀኝ አረብ አለ እኩኝ። እኔ ወደ ጌታ መጣሁኝ። እዛ ዶሃ ነው ጌታን በቲቪ ነው፣ በ TV channel ነው ጌታን ያገኘሁት።
መቼ? ቀንበሬ ተሰበረ በይ እስቲ።
ቀንበሬ ተሰበረ፣ ቀንበሬ ተሰበረ፣ ቀንበሬ ተሰበረ።
ድገሚው፣ ጨምሪ። ሄይ ሻባኮስ ዊዲቫን ተክሩባን ተሪዳና ማንትራላባዲያስ ሀልትራፑራ ዲናናና ማንቱራ ሬባባባ። በኢየሱስ ክርስቶስም የጉብኝትሽ ጊዜ ደረሰ። ታገቢያለሽ፣ ትወልጃለሽ፣ ታገቢያለሽ፣ ትወልጃለሽ።
አሜን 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 አሜን።
ያንቺ የሆነው ነገር ሁሉ ተለቀቀ።
ስሜ ሀገሬ ተፈሪ ይባላለሁ። የመጣሁት ከዶሃ ዶሃ ካታር። የተነገረኝ መልእክት በጣም በሚገርም ሁኔታ ማንም ሰው ያውቃል ተብሎ የማይገመት፣ እኔ የምሰራበት company ትልቅ company ነው። ያ መኪና ቢጫ መኪናዎችን እያመጣ ለታክሲ ይሰጣል እና እሱን company ውን ስሙን፣ መኪናውን፣ color ኡን ተናገረ። እኔ ማይሽ ሆቴል ቤት ውስጥ ነው አለኝ። እኔ waitress ነኝ፣ ሆቴል ነው የምሰራው፣ የ Spanish ሬስቶራንት ውስጥ ነው የምሰራው። እሱን ነገረኝ። እኔ በጣም ደነገጥኩኝ። እንደገና ደግሞ ወንድሜን ስሙን ጠራው። ተስፋ ይባላል አለኝ። ታላቅ ወንድሜ ነው። የት አለ ሲለኝ በህይወት የለም አልኩት እና ሶስት ሴት ልጆች አለው አለኝ። እውነት ነው፣ የእህቴ ልጆች ናቸው ሶስት ሴት ልጆች። እነሱን ስለ እነሱ ምልክት ሊያደርግ ነው የነገረኝ። አሁን ከዛም በኋላ የሞት መንፈስ ከቤታችሁ ላይ ተሰብሯል። በረከትሽ ካሁን በኋላ ተከፍቷል። ካሁን በኋላ ታገቢያለሽ፣ እስካሁን አላገባሽም፣ ትወልጃለሽ አለኝ።
ኢየሱስ በይ ቤቴ ገባ።
ኢየሱስ ቤቴ ገባ።
ኢየሱስ በይ ቤቴ ገባ።
ኢየሱስ ቤቴ ገባ።
ይኸውልሽ ተመልከችኝ። አንድ ትልቅ ሆቴል አየው።
እውነት ነው።
ሆቴል አየው።
አዎ።
ምንድን ነው?
ዶሃ ውስጥ እኔ waitress ነኝ።
ምን ማለት ነው?
ሆቴል ውስጥ አስተናጋጅ ነኝ።
አንቺ ሆቴል ነው የምትሰሪው?
አዎ።
ሆቴል ውስጥ አስተናጋጅ ነሽ።
አዎ። አዎ።
አስተናጋጅ፣ waitress፣ Waitress፣ waitress።
አዎ። Waitress ነኝ። አዎ። Yeah. አዎ።
ሎኩሚን ድራባዙን ሩባዚዳ ግራባባ አትሪቪኒ ካማንት። አንቺ ልክ ይሄ ቢጫ መኪና ከሚያከራዩ ሰዎች ጋር አይሻለሁ። ቢጫ መኪና ማለት እነዚህ የ እ እ
የ company ስም ነው። ቢጫ መኪና የሚያስመጣ ኤቭሪኮ የሚባል company ነው። ቅርንጫፉ ነው የምሰራው እኔ። የእኔ ማናጀር ዋና ማናጀር ሼክ ነው። መኪና አስመጪ ነው። ኤቭሪኮ company እሱ ነው። ቅርንጫፍ ሬስቶራንት ፈርጂ ባርሴሎና የ Spanish ሬስቶራንት ከፍቶ እዛ ነበር የሰራሁት 3 አመት።
ነገርሽ ተቀየረ።
አሜን። ከዛም ደግሞ በጣም የሚገርም እኔ ሸሽቼ የመጣሁት ወደዚህ ሀገር አረብ ሊያገባኝ ስለፈለገ ህጉ የነሱ ህግ በሀገራቸው የፈለጉትን ነገር ማድረግ ይችላሉ እና ከዛ ያንን ነገር በሽሽት ነው የመጣሁት ወደዚህ።
ከአረብ ሰው ጋር ምንድነው? አላገባሽም?
አላገባውም፣ አልወለድኩም።
አልወለድሽም? ይሁን አረብ ከሆነ ሰው ጋር
አዎ ለትዳር የጠየቀኝ አረብ አለ። እኔ ወደ ጌታ መጣሁኝ። እዛ ዶሃ ነው ጌታን በቲቪ channel ነው ጌታን ያገኘሁት።
መቼ? ቀንበሬ ተሰበረ በይሴ ድገሚው፣ ጨምሪ።
ቀንበሬ ተሰበረ፣ ቀንበሬ ተሰበረ፣ ቀንበሬ ተሰበረ።
ሄይ ሻባኮስ
በጣም በቃ በሚገርም ሁኔታ እኔ እሱ ውስጥ ያለው ቅባት እኔ በጣም መናገር ከምችለው በላይ በጣም በቃ መግለጽ አልችልም። እግዚአብሔር የሰጠው እግዚአብሔር ይባርከው። ዘመኑ ሁሉ የተባረከ ይሁን።
ዛሬ በል እስቲ ዛሬ የጌቶች ጌታ የናዝሬቱ ኢየሱስ የኔን ቀንበር ይሰብራል፣ ጠላት የሰራብኝን ሁሉ ያፈርሰዋል።
ዛሬ የጌቶች ጌታ የናዝሬቱ ኢየሱስ የኔን ቀንበር ይሰብራል። ጠላት የሰራብኝን ሁሉ ያፈርሰዋል።
አንተ እምቅ ኃይል ያለ ልጅ ነህ።
አሜን።
ምንድን ነው ያልኩት?
እምቅ ኃይል፣ እምቅ ኃይል
እምቅ ኃይል ያለ ልጅ ነህ። ከማን ጋር ነው የመጣው? ምን ናት?
ባለቤት።
እሺ ልክ ነው። በጣም ብዙ ኃይል አለው።
አሜን።
ኃይሉን ግን እየተጠቀመ አይደለም።
አይደለም።
እግዚአብሔር talent ሰጥቷል፣ አቅም ሰጥቷል፣ ችሎታ ሰጥቷል።
እውነት ነው፣
ያ ነገር እንዳትጠቀመው ሰይጣን ደግሞ ነገርን ይዞ ነው ማየው።
እውነት ነው።
እግርህ ዛሬ ተፈታ።
አሜን፣ አሜን፣
Hey እግርህ ዛሬ ተፈታ።
አሜን።
እስቲ እግርህ ተፈታ በይው።
ኢየሱስ እግር ተፈታ።
እግር ያዡ። ይኸውልህ ባንተ ምክንያት ያንተን ነገር ሰልበው የራሳቸውን ነገር ሊያስፈጽሙ የወጡ ዛሬ ስራቸው ፈረሰ።
አሜን፣ አሜን።
ምንድን ነው ያልኩት?
ዛሬ ስራቸው ፈረሰ።
እነማ ያንተን ነገር አስረው ያንተን ነገር ሰልበው የራሳቸውን ነገር ሊያደርጉ የሚፈልጉ። አንተ ብዙ ኃይል ያለ ብዙ አቅም ያለ ሰው ነህ።
እውነት ነው
ነገር ግን ጠላት እንዳትጠቀመው በብዙ ነገር struggle እያደረገክ ነው።
አድርጎ እውነት ነው፣ እውነት ነው። የብዙ ዘመን ጥያቄ ነበር ለኔ።
የብዙ ዘመን ጥያቄክ ነው።
እውነት ነው።
በአንተ ላይ ትክክለኛ የተሰራ መርገም አለ፣ የጨለማ ስራ አለ። አፍርሼዋለሁ፣ አፍርሼዋለሁ፣ አፍርሼዋለሁ።
አሜን፣ አሜን፣ አሜን።
ከባህር ከውስጥ የሚወጣ ከባህር ከውስጥ የሚወጣ በአንተ ላይ የተሰራብህ ነገር አለ።
እውነት ነው።
እግዚአብሔር አፈረስኩት አለኝ።
አሜን።
ሀብቴ ማን ነው?
ጓደኛዬ ነው።
ምንድን ነው ስራው?
በፊት አብረን እንሮጥ ነበረ።
ሯጭ ነበረ።
አዎ።
አንተ እምቅ ኃይል አለ።
አሜን።
አሜን። ኢየሱስ
ጌታን የማያውቅ ሰው ነው።
እውነት
እውነት ነው።
ጌታን አያውቅም።
ትክክል። አዎ ይነግረኝ ነበረ ብዙ ጊዜ።
ባህር ውስጥ ያለ ከደብረ ዘይት ባህር የሚወጣ ከባህር ውስጥ የተሰራብህ ስራ አለ።
እውነት ነው። ደብረ ዘይት ነው የሚኖረው ልጁ ራሱ።
ከባህር ውስጥ ነው የሚወጣው። ያንተን እግር ሊያስር ዘንዶ እባብ ዛሬ ታረደ።
አሜን።
መስለብ ማለት ምን መሰላችሁ? እናንተ ቤት ውስጥ 100 ኪሎ ጤፍ ገባ። መስለብ ምን እንደሆነ in other words በ simple በሆነ ነገር ልንገራችሁ። ከዛ በኋላ 2 ቀን እንጀራ ከጋገራችሁ በኋላ በሶስተኛው ቀን የት እንደገባ አታውቁትም። እንዴ ምን አድርጌ ነው የተጠቀምኩት ትላላችሁ፣ እናንተ አታውቁትም። ይሄ ሰላቢ መንፈስ የሚባል አለ። አንዳንድ ጊዜ የተማሪዎችን ጭንቅላት ይሰልባሉ። ተማሪው ጎበዝ የነበረው ልጅ በአንድ ጊዜ ሰነፍ ይሆናል። መስራት የሚችል አቅም እያለው የነሱ ይጨምራል፣ የሱ ግን ይቀንሳል። አሁን ምን እየሰራ ነው?
አሁንም እየሮጥኩ ነው። አሁን ለጀርመን ነው የምሮጥ።
ይኸውልህ ያንተ ነገር ተሰልቧል፣ ተሰልቧል። ዛሬ ግን በበረከት አስመልሳለሁ።
አሜን፣
አሜን አሜን።
ይመለሳል እኮ ነው የሚለኝ ጌታ።
አሜን፣ አሜን።
ይመለሳል በልሴ።
ይመለሳል።
ይሄ አይደለም አቅም አንተ
እውነት ነው፣ እውነት ነው። ብዙ ጊዜ እግዚአብሔር የለም እንዴ ብዬ ራሴን እጠይቃለሁ።
ምን አልከኝ?
እለፋለሁ፣ እሰራለሁ። ያው እግዚአብሔር እየረዳኝ ነው እስካሁን የኖርኩት፣ ግን የሰራሁትን አላገኝም።
እግዚአብሔር የለም ወይ እስከምትል እየሰለቡ እኮ ነው።
አዎ
አንተ ብዙ ኃይል ነው ያለህ።
ሰውነቴ እስከ መተሳሰር ድረስና ከራሴ ጋር እታገላለሁ ብዙ ጊዜ።
Come on, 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 come on። ሰውነት እስከ መተሳሰር ምንድን ነው የሚያስርህ?
አዎ ማለት ስሮጥ የሆነ ይጎትተኛልና።
ይጎትታል።
አዎ
የዚህን ወንድም ዛሬ አስመልሳለሁ። ዋንጫ ይዘህ ትመጣለህ።
አሜን አሜን
አስመለስኩኝ።
አሜን
የደብረ ዘይቱን ጥንቆላ ድግምት አፍርሻለሁ።
አሜን
በአንተ ላይ የተሰራ መሳሪያ አይከናወንም።
አሜን።
ስሙ ማን ነው?
ሀብታሙ።
ሀብቴ
እውነት ነው።
ጓደኛ ነው።
ጓደኛዬ ነበር።
የምትጠራጠረው ሰው ነው።
እውነት ነው።
ይሄ ልጅ የሆነ ነገር ሳያስነካኝ አይቀርም ትላለህ።
እውነት ነው።
ዛሬ ይኸውልህ እንድትቀየመው አይደለም።
አይ ነግራት ነበር ለእሷ እና ብዙ ጊዜ በቃ በህልም የማየዋለሁ እና ብዙ ጊዜ በቃ እንድጠራጠሩ አደረገኝ ሳስበው።
Jesus ምን እለዋለሁ?
በህልም የማየዋለሁ መጥፎ ስራ ሲሰራብኝና ሀብታሙ ማለት ነው።
አለ የሚሰማኝ የሚያይ አለ የሚሰማኝ። አንደኛ አንተ ትሮጣለህ ገና
አሜን
በደንብ እግዚአብሔር ይባርካል።
አሜን
እግዚአብሔር አለ የሚለውን ደግሞ በአንተ ነው የምንሰማው።
አሜን
አሁን ጠላት የለም እስኪያስብል ድረስ ግራ እስኪያጋባ፣ ከዚህ በኋላ ደግሞ በአንተ ምክንያት ሰዎች እንዲላሉ በእውነት እግዚአብሔር ያያል።
አሜን።
በእውነት እግዚአብሔር
ያል
Sister, are you ready?
Yeah.
በሴት ልጅ ትባረኪ ነው።
አሜን።
አይቻልም?
ይቻላል።
እግዚአብሔር በልጆች ይባርክሻል። ነብይ ነው የሚሆኑት።
አሜን። ኢየሱስ።
ኩርቱ ቫኒና እንዳላቦቦ ሰምብራዝ ያናኩንዱራ ካሲንድራ ባባባባባባ 79 ዓመተ ምህረት
የተወለድኩበት ነው።
የተወለድክበት ነው።
አሜን
ንጉሱ እግዚአብሔር እንዲህ አለ፣ ያንተን ነገር ከመወለድ ጀምሮ አይቼዋለሁ አለ።
አሜን አሜን።
እስኪ አንደኛ በል።
አንደኛ አንደኛ አንደኛ።
ድገመው፣ ድገመው። አንቺ family ጋር የተገናኘ የተቆላለፈ ነገር ልበጣጥሰው ዛሬ
አሜን። ይበጣጠስ ይበጣጠስ። አሜን።
የሆነ የጥንቆላ የምናምን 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 የበዛበት ነው። ልክ ነው ልቆራርጠው ዛሬ ዘንዶን፣ እባቡን፣ ጊንጡን ብዙ ነገርሽን ይዞብሻል።
ትክክል። አዎ ትክክል። ይቆራረጥ በኢየሱስ ስም ይቆራረጥ። አሜን። እውነት ነው።
ከተጋባችሁ ስንት ጊዜ ሆነ?
3 ዓመት።
3 ዓመት።
አሁን እንደውም የመጣ ነው ለእሷ ጉዳይ ነበረ። አሁን ስትናገር ያው እግዚአብሔር ደግሞ ቀድሞ ተናገረ።
ምን አልክ? ጮክ በል።
ሴት ልጅ ትወልጃለሽ አልከው። ብዙ ጊዜ ይጨነግፍባት ነበር።
የመጣችሁት ለምንድን ነው?
ለእሷ ጉዳይ ነበረ።
ምንድን ነው የእሷ ጉዳይ?
ሁለት ጊዜ ጨነገፈባትና አሁን ፍርሃት ገባባት።
ሁለት ጊዜ ጨነገፈባት። መውለድ አልችልም ብላ ፍርሃት ገባባት። ስጣት mic።
እውነት ነው።
ሴት ልጅ ቆንጆ ናት፣ አይቻታለሁ።
አሜን አሜን አሜን
ይሄ ከእናንተ ቤተሰብ የሚመጣ spirit ነው፣ ተወግቷል።
አሜን።
ልክ ነው። የሆነ የጥንቆላ ምናምን መተት ምናምን ይሄ የአባቴ ቤት ውቃቢ ምናምን ያለበት ልክ ነው።
ትክክል ነው። ትክክል ነው። ትክክል ነው።
ምንድን ነው
ቃልቻ ናቸው በአባቴ በኩል ማለት ነው።
የአንቺ ቤተሰቦች? አዎ እኮ እንዳትወልጂ attack የሚያደርግሽ spirit።
ትክክል።
የት ነው የምትኖሪው?
ፍራንክፈርትም ኢትዮጵያ ብዙ ጊዜ ውጪ ነው የማሳልፈው።
እቺን ቆንጆ ብላቴና ሴት ልጅ ይዘሽ ትመጫለሽ።
አሜን። አርግዣለሁ። አሁን ራሱ 4 ወር ውስጥ ነኝ። አራት ውስጥ ነኝ።
ምን?
4 ወር ላይ ነኝ አሁን ራሱ።
አሁን 4 ወሯ ነውና ከ2 ሳምንት በኋላ እዛ ጀርመን ቀጠሮ አለን ለሕክምና።
ስሜ ማርያም እባላለሁ። የመጣሁት ከጀርመን ነው።
እኔ ስሜ ሆሚዩ ተስፋ ይባላል። እኔም የመጣሁት ከጀርመን ሀገር ነው። በመጀመሪያ እግዚአብሔር ይመስገን ስለዚህ ስላበቃን። ለብዙ ዘመናት የነበረኝ ጥያቄ ዛሬ እግዚአብሔር መልሶልኛል። ዛሬ ግን እግዚአብሔር አስቦኝ በውስጥ የነበረውን ችግር ስለተናገረኝ እግዚአብሔርን አመሰግናለሁ። ያው ዋናው ዓላማ መዳኑ ነው የሰው ልጅ። ከዛም ቀጥሎ ደግሞ በምሰራው ስራ ላይ ውጤታማ እንደምሆን የእግዚአብሔር ሰው ተናግሮኛል። ይህ ሁሉ ከሆነ በኋላ ደግሞ መጥቼ እንደምመሰክር ያው በእግዚአብሔር ስም ቃል እገባለሁ። Normally የመጣ ነው ለባለቤቴ ችግር ነበር።
እና እሷን አልፎ መጥቶ እኔን ሀብቴ ሲለኝ ጓደኛዬ ነው። የዚህ ሁሉ መንስኤ ምንድነው? ስሮጥም ስራመድም ብዙ ጊዜ ሰውነቴ ይተሳሰራል። ስፖርት ደግሞ የኔ እንጀራዬ ነው፣ የምተዳደርበት ነው። እና ያን ስራ እንዳልሰራ ብዙ ጊዜ ሰውነቴ ላይ ጫና ይፈጥርብኝ ነበር።
ያንተን ነገር አስረው፣ ያንተን ነገር ሰልበው የራሳቸውን ነገር ሊያደርጉ የሚፈልጉ፣ አንተ ብዙ ኃይል ያለ ብዙ አቅም ያለ ሰው ነህ።
እውነት ነው።
ነገር ግን ጠላት እንዳትጠቀመው በብዙ ነገር struggle እያደረገክ ነው።
አድርጎ እውነት ነው።
እ እ የብዙ ዘመን ጥያቄክ ነው።
እውነት ነው። የብዙ ዘመን ጥያቄ ነበር ለኔ። እውነት ነው። አዎ።
በአንተ ላይ ትክክለኛ የተሰራ መርገም አለ፣ የጨለማ ስራ አለ። አፍርሼዋለሁ፣ አፍርሼዋለሁ፣ አፍርሼዋለሁ።
አሜን፣ አሜን፣ አሜን።
ከባህር ከውስጥ የሚወጣ፣ ከባህር ከውስጥ የሚወጣ በአንተ ላይ የተሰራብህ ነገር አለ።
እውነት ነው።
እግዚአብሔር አፈረስኩት አለኝ።
አሜን።
ሀብቴ ማን ነው?
ጓደኛዬ ነው።
ምንድን ነው ስራው?
በፊት አብረን እንሮጥ ነበረ።
ሯጭ ነበረ።
አዎ።
አንተ እምቅ ኃይል አለህ።
አሜን።
አሜን። ኢየሱስ
ጌታን የማያውቅ ሰው ነው። እ
እውነት።
እውነት ነው።
ጌታን አያውቅም።
ትክክል። አዎ ይነግረኝ ነበረ ብዙ ጊዜ።
ባህር ውስጥ ያለ፣ ከደብረ ዘይት ባህር የሚወጣ ከባህር ውስጥ የተሰራብህ ስራ አለ።
እውነት ነው። ደብረ ዘይት ነው የሚኖረው ልጁ ራሱ።
ከባህር ውስጥ ነው የሚወጣው። ያንተን እግር ሊያስር ዘንዶ እባብ ዛሬ ታረደ።
አሜን።
79 ዓመተ ምህረት
የተወለድኩበት ነው።
የተወለድክበት ነው።
አሜን፣
ንጉሱ እግዚአብሔር እንዲህ አለ፣ ያንተን ነገር ከመወለድ ጀምሮ አይቼዋለሁ አለ።
አሜን፣ አሜን።
እስኪ አንደኛ በል፣ ድገመው፣ ድገመው።
አንደኛ፣ አንደኛ፣ አንደኛ። እግዚአብሔር ይመስገን። እግዚአብሔር አስቦኛል። እግዚአብሔር ቃል የገባኝን ሁሉ ሲፈጸም ደግሞ መጥቼ በድጋሚ መሰክራለሁ ከእግዚአብሔር ጋር።
ዛሬ እግዚአብሔር በነቢይ ሱራፌል ተናግሮኛል። አቅጄና አስቤ የመጣሁት ሁሉ ሆኖልኛል። እግዚአብሔር ጭንገፋን ከኔ አስወግዶ በልጅ እንደሚባርከኝ እግዚአብሔር ቃል ገብቶልኛል።
Sister, are you ready?
ያ
በሴት ልጅ ልትባረኪ ነው።
አሜን።
አይቻልም?
ይቻላል።
እግዚአብሔር በልጆች ይባርክሻል። ነብይ ነው የሚሆኑት።
አሜን። ኢየሱስ
ከተጋባችሁ ስንት ጊዜ ሆነ?
3 ዓመት።
3 ዓመት።
አሁን እንደውም የመጣ ነው ለእሷ ጉዳይ ነበረ። አሁን ስትናገር ያው እግዚአብሔር ደግሞ ቀድሞ ተናገረ። ሴት ልጅ ትወልጃለሽ አልከው። ብዙ ጊዜ ይጨነግፍባት ነበር።
የመጣችሁት ለምንድን ነው?
ለእሷ ጉዳይ ነበረ።
ምንድን ነው የእሷ ጉዳይ?
ሁለት ጊዜ ጨነገፈባትና አሁን ፍርሃት ገባባት።
ሁለት ጊዜ ጨነገፈባት። መውለድ አልችልም ብላ ፍርሃት ገባባት። ስጣት mic።
እውነት ነው።
ሴት ልጅ ቆንጆ ናት፣ አይቻታለሁ።
አሜን አሜን አሜን
ይሄ ከናንተ ቤተሰብ የሚመጣ spirit ነው፣ ተወግቷል።
አሜን።
ልክ ነው። የሆነ የጥንቆላ ምናምን መተት ምናምን ይሄ የአባቴ ቤት ውቃቢ ምናምን ያለበት ልክ ነው።
ትክክል ነው። ትክክል ነው። ትክክል ነው።
ምንድን ነው
ቃልቻ ናቸው በአባቴ በኩል ማለት ነው።
የአንቺ ቤተሰቦች? አዎ እኮ እንዳትወልጂ attack የሚያደርግሽ spirit።
ትክክል።
እቺን ቆንጆ ብላቴና ሴት ልጅ ይዘሽ ትመጫለሽ።
አሜን። አርግዣለሁ። አሁን ራሱ 4 ወር ውስጥ ነኝ። አራት ውስጥ ነኝ።
ምን
4 ወር ላይ ነኝ አሁን ራሱ።
አሁን 4 ወሯ ነውና ከ2 ሳምንት በኋላ እዛ ጀርመን ቀጠሮ አለን ለሕክምና። ብዙ ችግር ያለባቸው ሰዎች ተፈውሰውና ከችግራቸው ተላቀው ሲመለሱ ማየት በራሱ ደስታን ይፈጥራል። ለቤት ውስጥ ራሱ ስትመለከተው ባህር አቋርጠው ብዙ ነገር ሆነው መጥተው ለእነሱ ደግሞ ሰዓትና ጊዜውን ሰጥቶ ሲጸልይ ስናይ እኛም በቃ ዛሬ ተነሳስተን መሄድ አለብን ብለን ለመጀመሪያ ጊዜ ነው የመጣነው። By the way እዚህ church ለመጀመሪያ ጊዜ መጣን። እግዚአብሔር ማሰበን እና ነቢይ ሱራፌልም እግዚአብሔር ይባርከው እላለሁ።
ማንኛውም ደዌ ዛሬ ይነቀላል። By the way የናዝሬቱ ኢየሱስ የይሁዳ አንበሳ ነገራችንን ፈጽሞ ሰርቶታል።
የተጎዳሽ ሴት ነሽ። Failure በቃኝ።
እኛ ባለጠጋ እንድንሆን እሱ ምን ሆነ?
እግዚአብሔር እንደዚህ ነው ያለኝ፣ no more failure in your life።
ድሃ ሆነ።
አሜን አባ አሜን።
ፈወስ ስለኛ ሆነ።
ኢየሱስ።
በድንኳን ውስጥ የምትገኙ ቅዱሳን በሙሉ ድግምት ፈረሰ። በቴሌቪዥን screen የምትከታተሉ፣ በዩቲዩብ፣ በፌስቡክ ድግምት ፈረሰ፣ ድግምት ፈረሰ፣ ድግምት ፈረሰ። ቆሚ። አንቺ ላይ depression አለ።
አዎ ትንሽ አሞኝ ነበር አናቴን።
እጄ ልጫንብሽ አይደል?
እሺ እሺ
ጌታዬ አምላኬ የዘላለም ቤቴ ክብሬ ሞገሴ የልጅነቴ አባት እጅን ጫን እኔ እፈውሳለሁ ብለኸኛል። ይፈጸም።
ፈጸም። አሜን
ተፈውሰሻል።
አሜን። እሺ እሺ።
አንደኛ ቆይ ስሚኝ፣ ከቤት ወጥተሽ እንድትጠፊ የሚያደርግ ነው። መንገድ እንድትሰቺ የሚያደርግ።
አዎ እንደዛ እንደዛ ነበር የሚያደርገኝ።
አባቴ ሆይ ስለፈወስካት ተባረክ።
አሜን።
ምንሽ ናቸው እሳቸው? ጋሼ ጥቁር መኪና የማን ነው?
ልጄ የኔ
እ
እኔ ጥቁር መኪና አለኝ።
ጥቁር መኪና ነው የምንነዳው።
አዎ እነዳለሁ። አዎ።
የት ሀገር ነው?
አዲስ አበባ።
አዲስ አበባ።
እኔ እሷ ለንደን ነው የምትኖረው። ይሄም
አባቴ ሆይ ከቤቱ ላይ ዛሬ ቀንበር ይሰበር። የት ነው የሚኖረው?
ለንደን።
አይሆንም አልልም፣ ለሱ ምን ይሳናል? አሃ አሃ ቀንበር ተሰባብሮ ልጃቸው በጌታ በኢየሱስ ስም ይፈወስ።
አሚን አሚን
ልጃችሁ ይፈወስ።
አሚን።
ልጃችሁ ይፈወስ። እናንተ ቤት ማየው ያንጃበበ ሞት ነው ማየው። በዚህ ልጅ ጉዳይ አይደለም። በቅርብ ጊዜ የሞተ ሰው አለ እ
ልጅ አሜሪካ ነገር ሞቷል።
ትንሽ ወንድሜ
የ24 ዓመት የ24 ዓመት ልጅ አዎ አሜሪካ ነገር ሞተ።
ምን ሆነ? ታሞ ምን ሆነ? ሞተ። መንፈስ ቅዱስ ምን አለ? ስለዚህ ልጅ ብቻ አይደለም፣ በቅርብ የሞተ ሰው አለ። ልጅ ሞቶብሃል። በቅርብ አብሮ የመጣ አለ ከሁለታችሁ ውጪ ስጣቸው። ለምንድን ነው ጋሼ የሚያለቅሱት?
በቅርብ ቀን የመጨረሻ ልጃቸው ትንሽ ልጃቸው ሞቷል። አዎ አሁን ደግሞ ይሄኛውም ራሱ በኮማ ውስጥ ነው ያለው።
አንተ ቤት አንጃቧል ሞት ልጆችን ሊቀማ ከእጁ እናስጥላለን። አይበላትም።
አሜን አሜን
አዋጅን በአዋጅ የናዝሬቱ ኢየሱስ ገለበጠ።
አሜን አሜን
አዋጅን በአዋጅ የጌታ ኢየሱስ ገለበጠ።
አሜን።
አሚን
አንተን ደግሞ ሊገድል የወጣ የበሽታ ጉልበት አባቴ እግዚአብሔር ወግቼዋለሁ አለኝ።
አሚን አሚን።
ጋሼ ጋሼ እንደዚህ ስትሮክ አድርጎ የሚያስተኛ እንደዛ አልጋ ላይ የሚያስተኛ ህመም ያለው አንተ ላይ
አዎ አለኝ። አዎ አለኝ። የሚያመኝ ስትሮክ ነገር አለኝ። አዎ አዎ
ስትሮክ አለክ። አዎ ስትሮክ አድርጎ የሚያስተኛ ለአንተም ያራራ መንፈስ ነው ማየው። እግዚአብሔር እንዲህ ይለኛል፣ አንተና ቤተሰብን ነፃ አውጥቻለሁ።
አሚን አሚን አሚን
ምንድን ነው
አይ እሱም የስኳር በሽታ እንዳለው ስለማውቅ ችግር እንዳለው ስለማውቅ ነው። ጎረቤቱ ነኝ።
ደስ አለክ ታዲያ?
በጣም
የስኳር ህመምተኛ ነው።
ትክክል።
ስመረምረው ደም ውስጥ እንደዛ አለው፣ ስትሮክ ሊያደርገው ነው። አባቴ ግን እንደዚህ አለኝ፣ አይሞትም በህይወት ይኖራል።
አሜን
የዚህም ቤተሰብ ታሪክ እኔ ነኝ የምቀይረው አለኝ ጌታ።
አሜን
ጥቁር መኪና ያለው ሰው ተፈውሷል።
አሜን። ትክክል ነው። ትክክል ነው።
ኩርታ ባሲ ካኑንዳ ጌታ የሚወድህ ሰው ነህ። አሜን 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 አሜን።
አሚን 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 አሚን።
ሃይማኖታችሁ ምንድን ነው?
እኔ ኦርቶዶክስ ነኝ። ኦርቶዶክስ።
ኑ ኑ ኑ። I love Orthodox። ኢየሱስ ጌታ ነው። እኔ ኦርቶዶክስ በጣም ወዳለሁ ጋሼ። ለምስክርነት ዘንጠሽ ትመጫለሽ።
አሜን።
አሜን አሜን።
ተፈውሰሽ ድነሽ። ምስክርነት ማለት ምን መሰለሽ? ተደርጎልኛል ተብሎ እዚህ መድረክ ላይ ወጥቶ እግዚአብሔርን አመስግኑልኝ ይባላል። እንደሱ ማለት ነው ምስክርነት።
አዎ አዎ ለዛ በቃኝ።
አንቺ ለዛ ትበቂያለሽ። ስለዛ አብቃኝ በይ። እንዴት ወደዚህ ልመጡ ቻላችሁ?
እሷ ትንሽ depress ስለሆነች ይዣት።
በዝና ሰምቼ ነው። በዝና ሰምቻለሁ። በዝና የደቡብ ሰው ነኝ። በዝና ሰማሁ። እሳቸው ደግሞ ነገሩኝ። እሳቸው ነገሩኝ።
አባቴ ነህ አባቴ አባቴ ነህ አባቴ ያሳደከኝ ንጉሱ እግዚአብሔር የእናንተ ቤት ታሪክ ለወጠው።
አሚን።
ድናችኋል።
አሜን አሜን።
በቃ አንቺ ድነሻል።
ክብሩ ይስፋ።
በጌታ በኢየሱስ ስም ከዚህ በኋላ ሞት ልጆችን አይነጥቅም።
ያንም ልጅ እቺንም ልጅ አስተፍቻለሁ፣ አንተንም አስተፍቻለሁ።
ለምስክር እንመጣለን። ፍቅሩ ደበላ እባላለሁ። ከላፍቶ ነው የመጣሁት።
ስሜ ሶፊያ ነው። ከላፍቶ ነው የመጣሁት።
ስቀርብ እንግዲህ ጥቁር መኪና አለህ? አዎ። በቤታችሁ እናንተ ሁለታችን አይቶ ሞት አንዣበዋል አለ። አዎ የታመመ ልጅ አለኝ። ከዚህ በፊት ሰው ሞተዋል አለኝ። አዎ ልጄ ሞተዋል አልኩት። አሁን ከእንግዲህ ሞት አይኖርም እናንተ ቤት። አንተም ስኳር ምናምን የሚያም ነገር አለ፣ stress ምናምን አለ።
ጋሼ ጥቁር መኪና የማን ነው?
እኔ ጥቁር መኪና አለኝ።
ጥቁር መኪና ነው የምንነዳው።
አዎ እነዳለሁ።
የት ሀገር ነው?
አዲስ አበባ።
አባቴ ሆይ ከቤቱ ላይ ዛሬ ቀንበር ይሰበር። የት ነው የሚኖረው? አይሆንም አልልም፣ ለሱ ምን ይሳናል? አሃ አሃ ቀንበር ተሰባብሮ ልጃቸው በጌታ በኢየሱስ ስም ይፈወስ።
አሜን አሜን።
እናንተ ቤት ማየው ያንጃበበ ሞት ነው ማየው። በዚህ ልጅ ጉዳይ አይደለም። በቅርብ ጊዜ ሞተ ሰው አለ።
ልጅ አሜሪካ ነገር ሞቷል።
ትንሽ ወንድሜ
የ24 ዓመት ልጅ አዎ አሜሪካ ነገር ሞተ።
ታሞ ምን ሆነ? ሞተ። መንፈስ ቅዱስ ምን አለ? ስለዚህ ልጅ ብቻ አይደለም፣ በቅርብ የሞተ ሰው አለ። ልጅ ሞቶብሃል በቅርብ አንተ ቤት አንጃቧል ሞት ልጆችን ሊቀማ ከእጁ እናስጥላለን። አይበላትም።
አሜን አሜን
አዋጅን በአዋጅ የናዝሬቱ ኢየሱስ ገለበጠ።
አሜን።
አንተን ደግሞ ሊገድል የወጣ የበሽታ ጉልበት አባቴ እግዚአብሔር ወግቼዋለሁ አለኝ።
አሜን አሜን።
ጋሼ እንደዚህ ስትሮክ አድርጎ የሚያስተኛ እንደዛ አልጋ ላይ የሚያስተኛ ህመም አለው አንተ ላይ
አዎ አለኝ። አዎ አለኝ። የሚያመኝ ስትሮክ ነገር አለኝ። አዎ አዎ
ስትሮክ አለክ። አዎ ስትሮክ አድርጎ የሚያስተኛ ለአንተም ያራራ መንፈስ ነው ማየው። እግዚአብሔር እንዲህ ይለኛል፣ አንተና ቤተሰብን ነፃ አውጥቻለሁ።
አሚን አሚን አሚን። እንግዲህ ያው ብዙ ሰዎች ሰምቼ ለዛ ነው የመጣሁት። እኔ ኦርቶዶክስ ነኝ። በቲቪ አላየሁም። ብዙ ሰዎች ምስክርነታቸው ሰጥተውኝ እና የልጅም ጉዳይ ለእሷም ይዛት ለምን እዚህ አትመጣም ተብዬ ነው የመጣሁት።
ቆሜ አንቺ ላይ depression አለ።
ትንሽ አሞኝ ነበር አናቴ።
እጄ ልጫንብሽ አይደል?
እሺ እሺ።
ጌታዬ አምላኬ የዘላለም ቤቴ ክብሬ ሞገሴ የልጅነቴ አባት እጅን ጫን እኔ እፈውሳለሁ ብለኸኛል። ይፈጸም።
አሜን። አጋጣሚ አሞኝ ነበር እና እንግዲህ አይኖርም ብሎ ጸለይልኝ። እኔ ሰዎች ናቸው like ከአባቴ ጋር ለጸሎት የመጣ ነው። እግዚአብሔር ያደርጋል ያድነናል ብለን አምነን መጣን።
አአ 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 ኦራ ሹላ ሲንድሮ ኮማንደር ባባሲያ የናዝሬቱ ኢየሱስ የይሁዳ አንበሳ ስለ አንድ ሰው ይናገረኛል። የሚናገረኝ ሰው ዛሬ ነፃ ይወጣል። ነፃ ይውጣ። በጥንቃቄ በጥንቃቄ በጥንቃቄ። ልክ ይሄንን ግለሰብ ማየው የጌታ መንፈስ ሳይፈልግ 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 ያለ ፍላጎቱና ያለ ምርጫው እየተጸየፈና እያለቀሰ ሳይፈልግ በማይሆን ነገር ውስጥ ጠላት ጉድጓድ ውስጥ የከተተውን ሰው ነው ማየው። በተፈጥሮ ሊሆን ካለው ውጪ በሌላ መንገድ ሰው ያበላሸውን ሰው ያለው አባቴ እኔ አይቻለሁ አለኝ።
የሐዘንን ማዕከላዊ ላይ አንስቻለሁ አለኝ። የተደፈረ ወንድ ነው ማየው። ከየት ነው የመጣው?
ከአርሲ ነው።
አርሲ የት?
አርሲ ኢተያ።
ይታያ።
አዎ።
ጌታ ሆይ ቀንበሩ ይሰበር። ማን ነው ያስነወረ? ጓደኛ ነው እ አታሎ ነው?
አዎ። አዎ። አዎ።
ሰብሬ ላለሁ ዛሬ። ሁሌ በጸጸት ውስጥ ነው የምትኖረው።
አዎ።
በጸጸት ውስጥ።
አዎ።
አንተ የመካነ ኢየሱስ ቤተክርስቲያን ሽማግሌ ነው የምትሆነው።
አሜን።
ዛሬ ቀንበር ተሰብሯል።
አሜን።
ይሄ ጸጸት ሁሉ ካንተ ላይ ዛሬ ተነቀለ።
አሜን።
በኢየሱስም በኢየሱስም።
አሜን። አሜን።
91 የሚባል ዓመተ ምህረት 91 ታውቃለህ?
እውነት ነው ጌታ፣ እውነት ነው፣ እውነት ነው።
እ እ ምን
በ91 ዓመተ ምህረት ነበረ የወጣው።
በ91 ዓመተ ምህረት
አዎ።
ምን አደረገ?
ከሀገር የወጣሁት በ91 ዓመተ ምህረት ነበረ ወደ ወታደር ቤት የገባሁት።
ወዴት? ወታደር ቤት ነው እንዲሆንከው?
አዎ።
አንተ ግን ትችላለህ። ከዛ ጊዜ ጀምሮ በሐዘን ውስጥ ነው የምትኖረው። ንገረኝ እስቲ።
እውነት ነው፣
Guilty consciousness፣ የጥፋተኝነት ስሜት፣ እግዚአብሔር አይወደኝም፣ እግዚአብሔር አይፈልገኝም፣ እግዚአብሔር አይቀበለኝም የሚል የፍርድ መንፈስ ውስጥ አለ።
እውነት ነው። ብዙውን ጊዜ ጸጸት ውስጥ ነው ያለሁት። በጸጸት ውስጥ ነው እየኖርኩ ያለሁት።
የእግዚአብሔር መንፈስ ዛሬ ከአንተ ላይ ቀንበሩን ሰብሮታል።
አሜን።
ያ ህመም እስከ ዛሬ አለ አይደል?
አላ።
ዛሬ ተነቅሏል።
አሜን።
ቃል ወጣ ከሰማይ፣
አሜን።
ምልክት ወጣ ከሰማይ፣ ኃይል ወጣ ከሰማይ።
አሜን። አሜን።
አዲስ ሆኗል አንተ ነገር።
አሜን።
አሮጌው አለፈ በል ውስጤ።
አሜን።
The past is over. Over, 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 over. አጠብኩ በኢየሱስ ደም፣ ነፃ ውጣ።
ስሜ ሲሳይ ታደሰ እባላለሁ። የሆነልኝ ነገር አዲስ ነገር ነው የሆነልኝ። ማለትም በ positive ነበርኩኝ። በ positive ሲሰቃይ ቆይቼ ከ91 ዓመተ ምህረት ጀምሮ ነው ይሄ ነገር የተከሰተብኝ፣ ወታደር ቤት እያለሁ ማለት ነው። ከዛን ጊዜ ጀምሮ እኔ ራሴን ያወቅኩት 97 ላይ ነው ራሴን ያወቅኩት። ጸረ HIV መድኃኒት መውሰድ የጀመርኩኝ ከዛ ጊዜ ጀምሮ ነው። ስለዚህ ነብዩ ዛሬ ከጉባኤ መሃል በጾታ ግንኙነት እንደዚህ አይነት በሽታ ያለበት ሰው ተነስ ሲለኝ በራሴ ጊዜ ተነሳውኝ። እግዚአብሔር ነፃ አውጥቶሃል፣ ተፈውሰሃል አለኝ። እኔም አምኜ ተቀብዬዋለሁ። እኔ ቴሌቪዥኑን አየዋለሁ፣ ብዙውን ጊዜ እከታተላለሁ። ቤቴም ተደብቄ ተደብቄ ነው የምከታተለው፣ ከባለቤቴ ጋር እንዳንጣላ ማለት ነው። አንተ ወደዚህ ልትሄድ ነው ምናምን ትለኛለች። በዚህ ምክንያት ደግሞ ትዳራችን ይፈርሳል ብዬ እየተደበቁ ነበረ የምከታተለው። ዛሬ እግዚአብሔር ይኸው ነፃ አውጥቶኛል። በጣም በጣም እግዚአብሔር የሚጠቀምበት ነብይ ነው። በጣም እግዚአብሔር ይባርኮ፣ አብስቶ ይባርኮ እላለሁ።
እግዚአብሔር ካንቺ ላይ ዛሬ ቀንበርን ይሰብራል።
አሜን።
እስቲ ተሰበረ በይ፣ ድገሚው በኃይል።
ተሰበረ፣ ተሰበረ፣
እስቲ ጉባኤ ሁሉ እጁን ይዘርጋ፣ ተሰበረ ይበል።
ተሰበረ።
ስሚኝ፣ አንቺን አንደኛ depressed አድርጎ ቤት ሊያስቀምጥሽ የወጣ spirit አለው Depression በአንቺ ላይ depression depression
አዎ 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 አዎ።
ይሄ ደግሞ በአንድ ልጅ ምክንያት ነው። ማን ነው አንድ ልጅ ያለው?
እኔ
ስንት ልጅ ነው ያለሽ?
አንድ።
አሁን ከአንቺ ጋር አለ ልጅሽ? የት ነው ያለው?
አባቷ ጋር
የት ነው ያለችው?
አቡዳቢ።
አቡዳቢ። ሀይ በልጅ ምክንያት depression ውስጥ ጠላት
አዎ።
በልጅ ምክንያት ጠላት depression ውስጥ። አባቴ እግዚአብሔር እንዲህ ይለኛል፣ ያንቺንም የዘርሽንም ቀንበር ሰበርኩ።
አሜን።
ወይኗ ወይ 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 ወይ
ወይኔ ያጎቴ ልጅ ያጎቴ ልጅ።
ከእሷም ላይ depression ተሰበረ።
አሜን።
እስቲ እንደዚህ በሉ፣ ከእሷ ላይ depression ተሰበረ በሉ።
አሜን።
ላኪኒ ቫናንቶራ ለባዲያስ ይሄን በተለይ 10 ወር 10 months እ ከአንድ ዓመት ወደዚህ እ በብዙ የተጎዳሽበት፣
አዎ። አዎ። በጣም በጣም አዎ።
በጣም የተጎዳሽበት ቀንና ሌሊት እንባ።
አዎ።
የት ነው የምትኖሪው?
ልክ ነው። ሆላንድ
ሆላንድ አምስተርዳም። ቀንና ሌሊት እንባ፣ ቀንና ሌሊት እንባ፣ ቀንና ሌሊት እንባ።
አዎ። አዎ። አዎ።
በጭንቅ ያገኘሻት ልጅሽ
ልክ ነው። ልክ ነው። ልክ ነው። አዎ።
ዛሬ ልጅሽን ላስመልሳት
አዎ፣ እሱን ነው የምፈልገው። እሱን ነው የምፈልገው።
አንድ ልጅ እንዳለሽ ካወቅኩኝ፣ ጠላት በ depression ሊመታሽ እንዳለ ካወቅኩኝ፣ ልጅሽ እንደተወሰደች ካወቅኩኝ፣ ሌላውን ወይኗን ካወቅኩኝ የእናንተ ቤት ነገር ይመለስ።
አሜን።
የኔ ነገር ይመለሳል በይ።
የኔ ነገር ይመለሳል።
የኔ ነገር ይመለሳል በይ።
የኔ ነገር ይመለሳል። ስሜ ክርስቶሳዊት አስፋው እባላለሁ። ከሆላንድ ነው የመጣሁት። በዩቲዩብ ብዙ ጊዜ እከታተል ነበር እና በጣም ደስ ይለኝ ነበር። እስክመጣ ድረስ በጣም ነበር የምጓጓው። መጥቼም ያው እንደ ጓጓሁት ነው ያገኘሁት። በጣም ደስ የሚል ፕሮግራም ነው። ጌታ ይባርካችሁ። ለእኔም ደግሞ ያው የጸሎት ርዕስ ይዤ መጥቼ ነበር። ተናገረኝ። ያው ስለ ልጄ ጉዳይ ነበረ። ከ10 ወር በፊት ከ10 ወር ያህል አካባቢ depression አለሽ አለኝ። ልክ ነው። ምክንያቱም አንድ 4 አመት አካባቢ problem ነበረኝና ዝም ብዬ ትቼው ነበር ለእግዚአብሔር።
ከአንድ ዓመት ወደዚህ
አዎ። አዎ።
በብዙ የተጎዳሽበት፣
በጣም በጣም አዎ።
በጣም የተጎዳሽበት ቀንና ሌሊት እንባ።
አዎ።
የት ነው የምትኖሪው?
ልክ ነው። ሆላንድ
ሆላንድ አምስተርዳም። ቀንና ሌሊት እንባ፣ ቀንና ሌሊት እንባ፣ ቀንና ሌሊት እንባ።
አዎ። አዎ። አዎ።
በጭንቅ ያገኘሻት ልጅሽ
ልክ ነው። ልክ ነው። ልክ ነው። አዎ።
ዛሬ ልጅሽን ላስመልሳት
አዎ፣ እሱን ነው የምፈልገው። እሱን ነው የምፈልገው።
አንድ ልጅ እንዳለሽ ካወቅኩኝ፣ ጠላት በ depression ሊመታሽ እንዳለ ካወቅኩኝ፣ ልጅሽ እንደተወሰደች ካወቅኩኝ የእናንተ ቤት ነገር ይመለስ።
አሜን።
የኔ ነገር ይመለሳል በይ።
የኔ ነገር ይመለሳል።
የኔ ነገር ይመለሳል በይ።
የኔ ነገር ይመለሳል። ለማንም አልተናገርኩም። ከ10 ወር በፊት አካባቢ ለፍርድ ቤት ሄድኩኝ ማለት ነው። ሄጄ ስነግራቸው አይ በጣም ስለዘገየሽ አይሆንም አሉኝ። እኔ ለእግዚአብሔር ነበር አሳልፌ የሰጠሁት። በፍርድ ቤት አሸንፌ ምን ብዬ ሁሉም ጨርሼ ነበር በፊት ማለት ነው። እና ልጠይቃት ብሎ ወስዶ ነው ያስቀረብኝ ልጄ። እና አሁን በቃ ለእግዚአብሔር ዝም ብዬ ተውኩት። በቃ በእግዚአብሔር ጊዜ ትመጣለች ብዬ እና በቃ ሲሰለቸኝ አንድ ጊዜ ስጠብቅ ስጠብቅ 3 አመት ሲሆን ሄድኩኝ ማለት ነው ፍርድ ቤት። አይ ብዙ ጊዜ ስለቆየሽ አሁን አንጣበቅልሽም አሉኝ። ያው እና በቃ በጣም depression ያዘኝ ማለት ነው። የባሰ ተስፋ አስቆረጠኝ። በቃ ለእግዚአብሔር ዝም ብዬ ሰጠሁትና ለዛም ነው የመጣሁት እዚህ። እና የእግዚአብሔር ሰውም ተናገረኝ። እንግዲህ ጸለየልኝም ትመጣለች ብሎ ጸልዮልኛል። በእምነት ጠብቃለሁ።